እሺ ቀጥይ። ያው በክፍል 2 መተናል። ቪዲዮ እንዳይረዝምባችሁ የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ ከተሜና ገጠሬ ማለት ነው መተናል ማለት ነው። ያው ሁሉንም የሚጠላ የለም። በእርግጥ ሁሉም የራሱ የሆነ መጥፎ ነገር አለው፣ ጥሩም ነገር አለው። ስለዚህ አሁን ማንኛው ወደ ማንኛው እናደላለን በሚለው ነው። እሺ ስራ ቀጥይ። ያው
እዛ ጋር ምን ላይ ነበር? ስለ ጥናት ላይ ነበር ያቆምነው። ለምሳሌ የገጠር የከተማ ልጅ አሁን ለምሳሌ ወደ ስምንት ሀታ ታችኛዎቹ ክፍል አሁን ለምሳሌ በራሴ ማውቃቸው አሉ። አሁን ከትምህርት ቤት መጥቶ ወይም ቂራታ ሙስሊሞቹ ቂራታቸው ላይ ሄዶ ከዛ መጥቶ መልሶ የሚያስጠናቸው ሰው አለ። ከዛ ያስጠኗቸዋል። እንደገና ደግሞ ወይም የሆነ ስፖርት ነገራቶች በእረፍት ቀናቶችም ይሰራሉ። ግን ወደ ገጠሬው ደግሞ ስትሄጂ እንዴት ነው የገጠሬዎቹ እኛዎች አሁን ለምሳሌ እንዴት ነው የሆነ ትምህርት ለምሳሌ ከ7 ሰዓት ትመጪ ይሆናል። ትመጪና ምሳሽን በልተሽ ወይ ከብቶቹ ውሃ ማጠጣት ይሆናል፣ ወይ ጓሮ የሆነ ነገር አምጪ ትባያለሽ፣ ትላኪያለሽ። የምታጠኝበት ሰዓት የለም። ማታ ያው እድሜ ለኩራዛችን ኩራዛችን አብርተን በሱ ገና ለማጥናት አንገታችን ደፍተን ምናምን የሆነ ብዙ ነገር አለ። የከተሜ ልጅ ግን ከነ እኔ እንጃ።
ግን እዚህ ላይ ላንሳልሽና ማለት ነው ጥያቄ ማለት ነው።
አንሽልኝ።
ልክ ነሽ፣ ግን ማለት ነው አንድ ነገር ሁለት ነገሮች ብሰጥሽ ለምሳሌ በብር ደረጃ ማለት ነው አሁን የሆነ ሰው ሀዲያ ሲሰጥሽና ሀዲያን በጣም ታከብሪያለሽ እንደ አሰጣጡ አይነት ማለት ነው። አንዳንድ ሰው በጣም ሀዲያ ሲሰጥሽ የሆነ በቃ በልዩ ቦታ ልታስቀምጪው ትችያለሽ። ግን እኛ ጋር አሁን እዚህ ጋር ደመወዛችን ሲመጣና ሰዎቹ ሲሰጡን አንድ አይደለማ እንደ እኔ ማለት ነው። እኔ አሁን ለምሳሌ አንድ አይደለም የማየው ማለት ነው። I think ሁላችንም ጋር ነው ሰው እንዳታበይ። ለማንኛውም እንደዛ ነው። ስለዚህ ወደ ገጠር ልጅ ስትሄጂ ማለት ነው የከተማ ልጅ የሆነ ታግዞ ነገር ነው፣ በብዙ ነገሮች ታግዞ። ግን አብዛኛውን ጊዜ የምታይ ከሆነ እኮ በትምህርት ጠንካራ ገጠር ላይ ነው ወላሂ።
እኮ ጥንካሬነቱ እኮ ያጀበን በገጠር ልጅ ዋና የወሰድኩት እኮ ጥንካሬ ነው።
ይቀጠርልሻል፣ ምን ይልሻል፣ ያስጠኑሻል፣ ያቀሩሻል ምናምን። ግን ራሳቸው ለፍተ ማለት ትምህርትን እንዴት ነው ተምረው እንዲያገኙት በራሳቸው ጥረት፣ በራሳቸው ጥናት፣ በራሳቸው ሆነው ስለ እንትን ስለው ያኔ ወደ ቁም ነገር ነው እንትን። እነሱ ግን ይሄ ከተማ ተብዬው ማለት ነው ሁሉም አይደለም፣ በገጠር ሁሉም አይደል፣ ከተማ ሁሉም አይደል። ግን ራሳቸው በጣም ጥረው ግረው እስካመጡ እንደዛ ሁኔ ተምሬ ወይም አባቴ እንደዛ የሆነ ለምሳሌ የገጠር ልጆኛ ትምህርት ስንማር አባታችን ፍየል ጠብቆ እንዳገሩ ማለት ነው እንደዛ ሆነው ስላሳደጉን ቢያንስ ለእኔ ባይሆን እንኳ አባቴ ምን እናቴ ምን ምናምን ብለን የሆነ ጥንካሬያችን እንዲያሹም ጥንካሬው ማለት ነው። እና አንድ ሰው ስለ የሆነ ነገር ስጦታ በጣም በግፍ ስለተሰጠሽ አይደለም እነዛ ተቀጥሮላቸው ስለተማሩ ምናምን ውጤታማ አይሆኑም። ግን የገጠር ልጆች ደግሞ እንደዛ በምን በጣም በጠባብ መንገድ ሄደው ቁም ነገር ላይ ይደርሳሉ። ስለዚህ ምን አለ መሰለኝ የምሬን ነው ወላሂ።
ላ እኔ እሺ ብዬሽ
አዎ እንዴት መሰለሽ አሁን አብዛኛውን ስትይ ከ100 10% ማለት ይቻላል ከተማ ላይ ጎበዝ ጎበዝ አለ፣ ግን እንደዚህ እንደ ገጠር ላይ ጠንካራ የሆነ ጎበዝ ተማሪ የለም። ግን እንደዛ ገጠር ላይ እንደዛ ሆነው እንደዚህ ከተሞቹ እንክብካቤ ቢደረግላቸው ምን እንደሚደርሱ ወጡ። ደግሞ እንደዛ ያክል እንክብካቤ ቢደረግላቸው ወይም እገዛ ቢደረግላቸው እንደነዛ ጠንካራ ሊሆኑ ይችላሉ። ለምን እንደው ታውቂያለሽ አሁን ፈተና አለብሽ ብለሽ ታሰብሽ ከተማ ላይ ሆነሽ አስጠኔ ሊቀጠርልሽ ይችላል። ስለዚህ አንቺ focus አድርገሽ አታዳምጭም ማለት ነው በምትማሪ ሰዓት። አብዛኛው ተማሪ እኮ አንዳንድ ጊዜ እንትን በ short note ወይም ስትማሪ በምትይዣቸው በአይምሮሽ ታታጠኝ ሁላ እንትን የሚፈተን ጎበዝ ተማሪዎች አለ። አንዳንድ ሰው ደግሞ በማንበብ የሆነ ተቀብለሽ የምትሰጪው ነገር የለም እንደዛ ነው የሚመስለኝ ማለት ነው። ስለዚህ በዚህ ስለታገዙ ሳይሆን በቃ የራስሽ ጥረት ነው የሚያስበው። ስለዚህ ራስሽ ጥረሽ የከተማውን በዚህ ያኔ ጥረሽ ተደግፈሽ የምትሄጂውና በራስሽ ቆመሽ የምትሄጂው ነገር አንድ አይደለም። ያው በእርግጥ ቀጥይስ ደግሞ ያንቺ ይሄ እንደዛ ነው የሚሰማኝ። ያኔ
በቃ ጨርሰሽዋል።
ቁርስ አለ።
ጨርሰሽ ነው ልብሰጭን አመሰግናለሁ። ለማንኛውም በቃ ሀላስ የሆነ ወደ ከተማዬም ብመጣልሽ ግን ተመሳሳይ ነው። በቃ የሆነ ሀሳቦች ይገልጽሻቸዋል። የሆነ ወስደሻል ካፌ ወስደሽ ልበል ብቻ ባላቅም ሀሳቡ ወስደሻል፣ ጨርሰሻቸዋል። ዞሮ ዞሮ በእኔ በኩል ያኔ 70% ወደ ገጠሩ አደላለሁኝ፣ ወደ ከተማ ደግሞ 50% የገጠሩ ዋናው እንትን
ግን 20% ወደ ገጠሩ ያዘመምሽባት ዋናዋ point ምንድን ናት?
ነግሬሻለሁ። ጥንካሬነታቸው የሆነ ቢሆን የሚያድጉበት እንትናቸው አስበው ይሁን ምን ይሁን በቃ ጥንካሬነት አላቸው የገጠር ልጆች። ለምሳሌ የባለ ትዳር ስታገባ አንዷ ለምሳሌ ሲዳሩ በእርግጥ የከተማዎችም ይኖራሉ። በእርግጥ ማሻላ የሆኑ አሉ ከተማ ተወላጆች፣ ግን የገጠር የተወላጆች የሆነ ባለትዳር ሆኖ ለቤታቸው እንዴት እንደሆነ ታግለው ሲያድጉ የሆነ ያሉበት እንትናቸው ጥንካሬነታቸው እና የከተሞቹ አንድ አለ። የከተሞቹ የሆነ አላ ወይም ምን እንጃ እኔ ብዙ አይቻለሁ፣ ግን የከተማው ከተማ ተወላጁ ያኔ ትንሽ ይቀረዋል። ግን እነዛዎቹ ጋር ጥንካሬነት አለ። በቃ ምንም ሆነ ምንም እኔ በዛ ነው ወደዛ ያደላሁበት percent።
ስለዚህ ያው በጥንካሬያችን ነው 20% ያደላሽው ማለት ነው። እና ውድና የተከበራችሁ የዘምዘም ዩቱብ ተከታታዮች፣ ዛሬ እንግዲህ እንግዶቻችን ለዛሬ ይሄንን የሚመስል ነበር። ያው እንግዲህ እንደ 5 ደቂቃ እንደ ጠቅላይ ማለት ነው፣ እንደ እኔ እንደ አንድ ሰው ማለት ነው። እኔ መቼም ከ100 በላይ ካለ ለራሱ የመቶ የገጠር ልጅ ስለሆንኩ ሊሆን ይችላል። ያው ሁላችንም የገጠር ልጆች ነን። ግን የገጠር ልጅ ነን ማለት ከተማ ማናውቅም ማለት አይደለም። ቢያንስ እኛ ባንሆን ባናድግበትም የከተማ ልጆች ጋር ተምረናል። የሆነ አቅራቢያችን ትንሽ ከተማም ቢሆን ሊኖር ይችላል። ወይም ደግሞ ከተማ ላይ ማለት ከተማ ላይ እኔ ትንሽም ቢሆን ታያለሽ አይደለም፣ ትሰሚያለሽ፣ ታያለሽ። ስለዚህ የከተማውን እኔ እንደው 50% እንኳን እንደው እንዲህ ብዬ እንዳይሰሙኝ ሳይሆን ይስሙኝ።
ይበዛበታል።
ለምን መሰለሽ፣ ገጠር ስትሆኒ ማለት ነው ንጹህ አይምሮ ማለት በቃ ለፍቅር ያለሽ፣ ለሰው ያለሽ ፍቅር ልዩ ነው። ምን እንደው ታውቂያለሽ፣ ማህበራዊ ኑሮ የሚባለውን ታውቂያለሽ። ማህበራዊ ኑሮ የሚባለውን ነገር ታውቂያለሽ። ለምሳሌ አንድ ሰው የሆነ ነገር ቢሆን ከተማ ቢንጫጫ ዝም ብሎሽ ሊያልፍ ይችላል። ህፃኖቹ ነው ትልልቅ ሆነው ካልሆኑ በቀር ማለት ነው። ግን ገጠር ሆነሽ የሆነ ሰው ድምጽ ብትሰሚ እሱ መርዳት ባይችል ለእናቱ ለቤተሰቡ ሄዶ ይናገራል። ይህ አሁን ከተማ ምንም አይመስላቸውም፣ እኔ ስላየሁትም ማለት ነው። አንደኛው እና ዋነኛው እንደገና አብሮ የመብላት አብሮ የመጠጣት የሆነ አይምሯቸው የተመረዘ አይደለም። ያ ማለት የከተማ ተመረዘ ማለት ሳይሆን ግን እንደ ቤተሰብሽ ይወስነዋል። ከተማም ሆነሽ ቤተሰቦችሽ ክትትል በጣም ሀሪፍ መጥፎ ነገሩን እየደበሽ ደህና ደህናውን የምታስተምራቸው ከሆነ፣ ለምሳሌ ቲቪም ሲያዩ ስልክም አሁን ላይ ያን ያን ተመረጡላቸው ያኔ ያሉ። ግን ገጠር ስናድግ ቴሌቪዥን የለም፣ ስልክ የለም፣ ፖለቲካ የሚባል የለም። ይሄ ብሔር ምናምን የሚባል አሁን ላይ ነው የመጣ። ያኔ እኔ አሁንም ያውቃሉ ብዬ አላስብም። ወላሂ ገጠር ላይ ሀቂቃ ማለት ነው።
እኛ ሳሁን ያወቅነው ያው
እኮ አሁን ላይ እነሱ ያውቃሉ አያውቁም አላውቅም። እንዲያው ያውቁ አይመስለኝም እንደ እኔ ማለት ነው። ወላሂ እኔ እንጃ አብዛኛው ሰው ምንድን ነው ብሔርሽ ብትያቸው አያውቁም ይመስለኛል፣ አያውቁም ማለት ነው። ስለዚህ ያ ነገር ጽድት በቃ ጽድት ታሸሽ ተሁሉም ነፃ በቃ እንዴት ተፈጠርሽ በቃ። ግን ልፋቱ ይሄ ጥንካሬ የምትዩ ነገር እንዳልሽውም ጥንካሬያችን ትምህርት ስንት ኪሎ ሜትር ሂደን ነው የምንማረው? ተዛ መተን ምን በቃ ምን ይጠብቀኛል ስራ ነው እንጂ ምን ልብላ ምናምን። አሁን ትምህርት ቤት ወይ ዛሬ ምን ልቋጠርልኝ ነው፣ ምንድን ነው ልቋጠርልኝ ምናምን ይላሉ ከተማ ላይ ማለት ነው። ገጠር ላይ ስንሆን ግን ዛሬ ምንድን ነው የምንጠብቀው፣ ከብት ነው ፍየል ነው ምናምን ብለን ነው የምናስበው። እንጂ ያዩ ቁርስ ያ ነገር ጥንካሬያችን በቃ ለቤተሰብ ያለን እንትን ማለት ነው። ቤተሰብ ለመርዳት ውይ አባቴ እናቴ ገበያ ሄዳለች፣ ሴት ትሆንሽ ማለት ነው። እናቴ ቤት ገበያ ሄዳለች፣ ተዛ ሄጄ ቤት ማጽዳት አለብኝ፣ ከብት ማስወጣት አለብኝ ምናምን ምናምን ያንን ታስቢያለሽ። በዛ ላይ ለትምህርትሽ በጣም ጠንካራ ነሽ። በጣም በብዙ ነገር ጠንካራ ነን። በቃ የገጠር ልጆች ማለት ነው። ጥንካሬያችን እንዳልሽው 100% ነው። ግን እኔ የገጠር ልጅ እንዲያውም ወላሂ እንጃ እንጃም ብሎ ይገለጻሉ። ወላሂ በጣም ጠንካራ፣ በጣም ጀግኖች፣ በጣም ሩህሩሆች፣ በቃ ተሸር የጸዳን ምናምን ነው አብዛኛውን ጊዜ ማለት ነው። ምንም አናውቅም። ሰውን ሰው መሆኑ ብቻ ነው። ተካፍለሽ መብላት ታውቂበታለሽ። ከተማ እኮ አንቺ ስጋ እየበላሽ ጎረቤትሽ ሽሮም ላይ በላ ይችላል። ገጠር ላይ ግን አሁን እስቲ የሆነ ሰው አርዶ ወላሂ ለጎረቤቱ ሳይዳረስ አይበላም። Even እኛ አካባቢ ማር ሲቆረጥ ማለት ነው ለጎረቤት ተሁሉም 8 ደቂቃ ለጎረቤት ሁላ እየቆነጠርሽ ትወስጃለሽ። ብዙ እኮ ኑረሽ አይደለም፣ ልክ እንደ ልጆች ታከፋፋያለሽ። ስለዛ እኔ የገጠር ልጅ ግን የከተማ ልጅ ደግሞ 50% እንደው 50 ነው 40 ያንን ደግሞ የሰጠሁሽ ከተማ ላይ ምን አለ መሰለሽ፣ ከተማ ላይ ምን አለ መሰለሽ፣ አንድ ጥሩ ወላጆች ከሆኑ ተከታተሏቸው ንጽህናሽ የሚባለው አሁን እኛ ፀጉራችንን ሳንታጠብ ምናምን ታላጠቡን እኛም ስለማንችል ማለት ነው። ልጅ ሆነሽ ፀጉርሽን ማጥበስ ስለማትችል ያ ነገር ዝም ብለን እንሄዳለን። ዝናብ ይመታናል፣ ስንመጣም ይደክመና ምናምን። እንደው ከተማ ላይ ትንሽ እንደው ወላጆች ያኔ ይሄንን እንዳልሽውም በአጋዥ ስለሚጠቀሙ አጋዥ ስለሚኖራቸው ቤት ያ ነገር ትንሽ ትንሽ ይከታተላሉ ማለት ይቻላል። ግን እዛም ገጠርም ሆነ ከተማው ዋናው የወላጅ ክትትል ነው። ምክንያቱም ገጠር ሆኖ የት ሄድሽ ምናምን ታላልሽ ትምህርት ቤት ሄድኩ ብለሽ ስትጫወቺ ዛፍ ስትወጪ ስትወርጂ ብርቱካን ስትሰርቂ ወላሂ ትውያለሽ። ወይም ደግሞ ሆነ ነገር ሂደሽ ትታቂ ወይም ደግሞ ስትዋኝ ትውያለሽ። ከተማም ላይ ሆነሽ ደግሞ ጥሩ ወላጅ ካለ ዛሬ የት ሄድሽ፣ ምን ተማራችሁ፣ Miss ምን አለቻችሁ ምናምን ያ ነገር አለ። እና እኔ ለከተማ ልጅ ይህንን ይመስላል። እኔ 100% እንግዲህ የገጠር ልጅ መሆኔን ነው የምወድ። በገጠር ልጅነቴ በጣም ደስተኛ ነኝ። ያ ማለት ከተማ እንጠላለን ብለን ሳይሆን ሁላችንም እንዲታወቅልን ማን ይሻላል ማን ጋር ጥንካሬ አለ የምለውን ነው። የዛሬው ቪዲዮዋችን እዚህ ላይ ያበቃል። ውድና የተከበራችሁ የዘምዘም ዩቲዩብ ተከታታዮች በቀጣይ ቪዲዮ እና በሌላ ርዕስ እስከምንመጣላችሁ ድረስ ሰላም አለይኩም ወራህመቱላሂ
ወበረካቱ።